በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው? እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን፣ በወልድ ውሉዳን፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው? እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ ለቅሶ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮን ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ ለቅሶ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁን የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን።
እዛ ላይ ወንጌል ስናነብ፣ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁን? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ ለቅሶ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ፣ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁን? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው።
ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮን ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮን ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከማሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ።
እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ።
እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ፣ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው? እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ ለቅሶ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ፣ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብር ማለት ነው? እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁን የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቅለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም። እና ስደት ደግሞ በእኛ አልተጀመረም። እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው። እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ወልዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምናችሁን የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሁን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሳቋቁለን የምናከብር ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሳቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ።
እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብረው ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው። እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው። ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላው ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። በክርስቶስ ክርስቲያን በወልድ ውሉዳን በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። እንደምን ናችሁ? የእግዚአብሔር አምላክ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። በዓሉ የሰላም የጤና የፍቅር የደስታ እንዲሆንላችሁ መልካም ምኞቴ ነው። እና ስንቶቻችን ይሆን ዛሬ አረብ ሀገር ላይ ለብቻችንን በዓል እንደዚህ ተጎሰቋቁለን የምናከብረው ማለት ነው። እንግዲህ እኛ ያ ምግቡ ላይ ሳይሆን ከቤተሰብ ጋር አውደ ዓመትን በዓልን ምናምን ማክበር እጅግ በጣም ደስ ይላል። እንግዲህ ለበጎ ነው የሆነውም ያልሆነውም እና ስደት ደግሞ በእኛ አልተጀመረም እና እናታችን ቅድስት ድንግል ማርያምን ጌታችን ኢየሱስ ክርስቶስን አዝላ በብዙ በረሃዎችን ተጎሰቋቁላ ነው እና ስደት ከሷ እንማራለን ማለት ነው። እና የታሰሩትን እንዲፈቱልን፣ የታመሙትን እንዲፈወሱልን፣ የራባቸውን ደግሞ በቸርነቱ እንዲጠግቡልን የአምላካችን መልካም ፈቃድ ይሆንልን ማለት ነው።
እንደኔ በስደት ዓለም ላይ ሆናችሁ ማለት ነው በስራ የምታከብሩ እህቶቼ አይዟችሁ፣ አይሰማችሁ። እግዚአብሔር አምላክ ይህን በሽታ ነቅሎ አውጥቶልን ማለት ነው በሰላም ቅድስት ሀገራችን ገብተን ደግሞ ያለንን ነገር ቤተሰብ እንደኖሩት እንድንኖር የአምላካችን መልካም ፈቃድ ይሁን። ስንቶቻችን ይሆን ለእኛ ለብቻችን ለአንድ ነፍሳችን ብቻ ያልተሰደድን ማለት ነው? ለአንድ ነፍሳችን ቢሆን ኢትዮጵያም ቢሆን ቆሎ ሽጠን መኖር እንችላለን። ግን የተሻለ ኑሮ ለመኖር ማለት ነው አረብ ሀገር በየዓለማት የተሰደድን እህቶች አለን። ግን አይዟችሁ ይህንም ቀን ያልፋል፣ እስኪያልፍ ግን ያለፋል ማለት ነው። እና ስንቶቻችን ይሆን የአሰሪዎቻችንን ጸባይ ችለን፣ ስንቶቻችን ይሆን በቀን ከማልቀስ ወይም ከመሳቅ ወደ መለቅሱ የምናደላ ማለት ነው። እና ይህም ለበጎ ነው። ማልቀስ ማለት ምንም ማለት አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ ተሰቅሎ እናታችን ቅድስት ድንግል ማርያም እያለቀሰች ነበረ። እና እንባ አንዳንዴ የደስታም የሀዘንም ነው ማለት ነው። አንዳንዴ ስንደሰት ማለት ነው ደስታችን የምንገልጽበት ነገር ስናጣ እናለቅሳለን ማለት ነው። እና አይዟችሁ፣ አታለቅሱም ማለት አይደለም፣ ታለቅሳላችሁ። እና ለብቻ መብላቱ፣ ለብቻ ማደሩ፣ ለብቻ መኖሩ ይከብዳል። በዛ ላይ ደግሞ ስራ ቀን ሙሉ ውላችሁ፣ ያ እግዚአብሔር አምላክ የተመሰገነ ይሁንና ብዙዎቻችን መንፈሳዊ ማህበር አለን። እዛ ላይ ወንጌል ስናነብ የተለያዩ ነገሮችን ስናደርግ ማለት ነው አእምሯችንን ይታደሳል ማለት ነው። እና በጣም ደስ ይላል። በዓሉ የሰላም የጤና እንዲሆንላችሁ መልካም ምኞቴ ነው። በክርስቶስ ፍቅር በጣም እወዳችኋለሁ። ሰላማችን ያብዛልኝ። አበባ ነኝ።